ሰላም ሰላም፣ እንዴት ናችሁ? ዛሬ እስኪ ስለ አንድ website እናውራ። የዩቲዩብ ተለዋጭ ልትሉት ትችላላችሁ። ከዩቲዩብ ጋር ተመሳሳይነት አለው፣ ነገር ግን በብዙ ነገር ይለያል። ዋና የተመሰረተበት ዓላማ ከዩቲዩብ influencer ኦች ወይም ታዋቂ ሰዎችን ብቻ target ያደረገ ቪዲዮ አጋርቶ ከዛ ገንዘብ የመስሪያ መንገድ ነው ብለው ስለሚያስቡ ነው company ውን ሲመሰረቱት ሀሳባቸው። እዚህ ላይ ግን በጣም influencer ያልሆኑ፣ በጣም ታዋቂ ያልሆኑ ሰዎች መጥተው ያላቸውን ቪዲዮ አጋርተው ቪዲዮዎቻቸው ታይቶላቸው ገንዘብ ከሚገኘው የማስታወቂያ ገንዘብ መካፈል የሚቻልበት መንገድ አለ ብለው ስላሰቡ ነው create ያደረጉት። ከነሱ ሀሳብ ግን በተለየ ዋናው ይሄ platform ወይም ይሄ website መጀመሪያ ስሙ Rumble ይባላል። ኦንላይን ቪዲዮ ማጋሪያ platform ነው ወይም website ነው። Web hosting service ይሰጣሉ እና cloud service ም ይሰጣሉ። በ2013 ካናዳ ቶሮንቶ እና ኦንታሪዮ ምናምን ብዙ headquarter ኦች አሉት፣ ዋና ጽህፈት ቤቶቻቸው። እነሱን አይመለከተንም እኛ። ዋናው ግን Rumble ከዩቲዩብ በተሻለ አቅም ምንድን ነው ይሄ the establishment የምትሉት አለ። እናንተ የሆነ ነገር ስትሰሩ ማለት የሆኑ አካላቶች አሉ፣ በእናንተ ካልተደሰቱ content ኣችሁ እንዳይታይ የሚደረግበት፣ እስከ ሰዎች block የምትደረጉበት፣ viewer ኦች እንዳታገኙ የምትደረጉበት መንገድ ሁላ Rumble ላይ የለም። ነጻነት ያለበት ይሄ right wing የሚባሉት ዓለም ላይ ለዓለም በተሻለ ነገር ለሚመኙ ሰዎች የሚመጡበት ቦታ ነው። ታስታውሱ ከሆነ 2020 የአሜሪካ ምርጫ በኋላ ነገሮች ሲወሳሰቡ፣ ትራምፕ ላይ social media ዎቹ ሲዘጉበት ምን ሲሉ፣ በተቻለ አቅም ትራምፕ ከዩቲዩብ ban ሲደረግ፣ ከትዊተር ban ሲደረግ፣ ከፌስቡክ ban ሲደረግ፣ ሁሉም ነገር ሲጠፋ ያገኘው ብቸኛ መተንፈሻ መንገድ ይሄ ነበረ። Rumble በዛ በዛ ማለት ለ freedom of speech በነጻነት ሀሳብን የመግለጫ ሜዳ ብትሉት እንትን ይላል። ዩቲዩብ ላይ አሁን ብዙ እንትኖች አሉ። ዩቲዩብ guideline፣ community guidelines ተብሎ እዛ ውስጥ ተቀመጡ፣ ግን እነሱ manipulate የሚደረጉ ናቸው። በትክክለኛ እንትን ሳይሆን የሆነ ሰው ተነስቶ እንበልና አሁን currently ባለው የፖለቲካ ትኩሳት እስራኤልን ተቃውሞ comment ቢያደርግ ያለምንም ቅድመ ሁኔታ በትክክለኛ ካወቁ block ያደርጉታል። ሀሳቡን ወይም ቪዲዮውን ban ያደርጉበታል ወይ viewer ኦች ጋር እንዳይደርስ ያደርጉታል። ከነጭራሹም restrict አድርገውት account ኡን ሊቀሙት ይችላሉ። እንበልና አሁን አሜሪካ ውስጥ ባለው ምርጫ እና ብዙ conspiracy theory ዎች አሉ። ብዙ ብዙ ነገሮች ብቻ እነዚህ አስጠሊታ የሆኑ ነገሮች ዓለም ላይ የምጠሏቸው እናንተ እነሱን ተቃውማችሁ content ብትሰሩ ban ትደረጋላችሁ። በቅርብ እንደውም የምናስታውሳት ካንደስ ኦወንስ አለች። ትዊተር ላይ ወይም አሁን X የሚባለው ላይ፣ ዩቲዩብ ላይ በተቻለ አቅም establishment የሚባለው ይሄ ዓለም አሁን እየተመራችበት ያለው መንገድ፣ ከዛ ሲቀጥል አሜሪካ ውስጥ ስላለው ፖለቲካ በዲሞክራቶችና በሪፐብሊካኖች መካከል ስላለው ይሄኛው ከተመሳሳይ ጾታ ምናምን ምናምን ከሚባሉ ነገሮች ጋር በጣም ተቃዋሚና በጣም right wing የሚባሉ ተከራካሪ አይነት ነገር ነበረች። እና ከ October 7 ኑ ከእስራኤል ጋር በተያያዘ፣ ከሀማስ ጋር በተያያዘ comment ኦች፣ ወደ ኋላ ተመልሳ ደግሞ 9/11 ብዙ ነገሮች ስታወራ ኦኦ ይቺ ልጅ እዚህ ላይ ካስቀመጥናት ብዙ ጥፋት ታጠፋለች ብለው ከዩቲዩብ አስወግደዋታል። ግን ከዩቲዩብ ስትወገድ የሄደችው ወደ Rumble ነው። Rumble ነጻ ሀሳብን የመግለጫ መንገድ ነው። እውነት የሚባሉ ነገሮች conspiracy ተብለው በዩቲዩብ ban ይደረጋሉ። እንደዛ አይነት ማለት ያው ምንም ልታደርጉት አትችሉም። እንደዛ አይነት ነገሮች ካሉ እንደ ዩቲዩብ ላይ የምትሰሩ ከሆነ ግዴታ Rumble ልትከፍቱ ይገባል። Rumble ከዩቲዩብ በብዙ ነገር ይለያል። ትንሽ ያው እንትን የምትሉት ያው እንደ ዩቲዩብ optimized የተደረገ platform አይደለም። ብዙ optimization ይጠይቃል። ለምሳሌ application ይኑራችሁ አይኑራችሁ እርግጠኛ አይደለሁም። ካንደስ ኦውንስ ማለት ይችኛዋ ናት። ካላወቃችኋት okay፣ ይቺ ማለት ናት። ካንደስ ኦውንስ ማለት የእሷን content ነበር ከዛ block አድርገውባት ወደዚህ የመጣችው። እዚህ ላይም ከመጣች በኋላ እንደምታዩት ነው። ከ3 ቀን በፊት የተለቀቀ ቪዲዮዋ ወደ 383,000 ተመልካች አለው እና ተመልካቾቿን ሁላ ይዛ የመጣ ነው። በጣም ታዋቂ እየሆነ የመጣ platform ነው። እንደ ቴሌግራም እንደዚህ እንዳፈነገጡት የ social media platform ኦች ይሄኛውም ጫና እየበዛበት ነው። ቢሆንም ግን ለጊዜው እዚህ ላይ ብትቆዩና ሀሳባችሁን ብትገልጹ ጥሩ ነው ብዬ አስባለሁ። ሌላኛው ረምብል ጥሩ የሚያደርገው ከዩቲዩብ ጋር ስተነጻጽሩት እንትን የለውም። ትልቁ ነገር እንትን አያስፈልግም። ይሄ subscriber ኦቻችሁ ይሄን ያክል መድረስ አለባቸው ወይም ይሄን ያክል view ማግኘት አለባችሁ monetize ለመደረግና ቪዲዮዎቻችሁ ላይ ማስታወቂያ ለመውጣት የሚል ኮተት የላቸውም። እዚህ ላይ ምንድን ነው፣ የሰራችሁት ቪዲዮ ትክክለኛ ቪዲዮ ከሆነ በቃ monetize መደረግ ከቻለ monetize ይደረጋል፣ ማስታወቂያ ይወጣል። Then ከትርፋቸው ከማስታወቂያ ከሚገኘው ትርፍ ያጋሯቸዋል። ቀጥታ ነው ይሄኛው። እና ዩቲዩብ ላይ የምትሰሩ ማንኛችሁም ቪዲዮ content creator ኦች ረምብልን ሰርታ ረምብል ላይ በተጨማሪ ብትሰሩ ብዬ እመክራለሁ። እንደኔ አንደኛ 4000 hour መጠበቅ የለባችሁም። 1000 subscriber መጠበቅ የለባችሁም። በተቻላችሁ አቅም ያገኛችሁት subscriber አላችሁ፣ ያገኛችሁት view አለ። ትክክለኛ ቪዲዮዎቻችሁ ለማስታወቂያ ከሆኑ በታየው ማስታወቂያ ቁጥር የሚገኘውን ትርፍ ያጋሯችኋል እና ረምብል ጥሩ አማራጭ ነው ብዬ አስባለሁ። እንደምታዩት ከዩቲዩብ ጋር ብዙ ነገር ይመሳሰላል። ቻናሎች አሉ follow የምታደርጓቸው፣ streaming አለ። Stream ማድረግ ትችላላችሁ። እዚህ ጋር ቪዲዮ upload ማድረግ ትችላላችሁ። እንደምታዩት ይሄ ቪዲዮ upload ማድረግ ትችላላችሁ። ረምብል ስቱዲዮ አለው። ስቱዲዮ ውስጥ ገብታችሁ የምትሰሩት ነገር አለ። ቀጥታ ስርጭት ወይም live መቀመጥ ትችላላችሁ። እነዛ እነዛ ነገሮች አሉ እና ረምብል ከዩቲዩብ ጋር ተመሳሳይ ነው። ካሁን ጀምራችሁ ወደዚህ ብትመጡ ብዬ እመክራለሁ። የማታውቁት ነው፣ የምታውቁት it's okay፣ በዛው መቀጠል ትችላላችሁ። የማታውቁት ግን ረምብል እንደ አማራጭ ያዙት። ከዩቲዩብ ያላችሁን subscriber ኦች እና ተመልካቾች ወደዚህ ይዛችሁ ከመጣችሁ ለዩቲዩብ 4000 hour ሞልታችሁ 1000 subscriber ሞልታችሁ የምታገኙትን ተመልካች እዚህ ጋር በአንድ ቀን ውስጥ ራሱ ትርፍ ልታገኙበት ስለምትችሉ ወደዚህ ኑ እላለሁ። ለዛሬው ያው ጥቆማ ነው። ከወደዳችሁ like አድርጉ። አስተያየትና ጥያቄዎቻችሁን አስተያየት መስጫ ሳጥኑ ላይ ጻፉ። ከዛ በተረፈ subscribe እና የደውል ምልክቱን መጫናችሁ እንዳትረሱ። ወደፊት ምናልባት ተመሳሳይ ቪዲዮ እንዲደርሳችሁ ከፈለጋችሁ እንደ ሁኔታው እንደ ተመልካቹና እንደ አስተያየታችሁ አይቼ ረምብል ላይ እንዴት ከዩቲዩብ ስትመጡ ምናልባት ግራ የሚያጋባችሁ ነገር ካለ ተመሳሳይ ቪዲዮዎችን ልሰራ እችላለሁ። ለዛሬ ይበቃናል። Bye bye።